ዕለታዊ የጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ስንት እየተመነዘረ ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ዛሬም እንግዲህ ከመግቢያው እንደተመለከታችሁት የ black market መረጃ በጥቁር ገበያና በንግድ ባንክ ስንት እየተመነዘረ ነው የሚለውን በስፋት የምንመለከት ይሆናል። በዛሬው መረጃ እንግዲህ የምንመለከተው የብዙ ሀገራትን ምንዛሬ እንመለከታለን። የአሜሪካን ዶላር፣ የቻይና ዩዋን፣ የአውስትራሊያን ዶላር፣ የስዊዝ ፍራንክ፣ የኩዌት ዲናር እንዲሁም ደግሞ ዩሮ፣ የብሪቲሽ ፓውንድ፣ የዱባይ ድርሃም፣ የቱርክ ሊሬ፣ የኦማን ሪያል፣ የሳዑዲ አረቢያ ሪያል፣ የኳታር ሪያል እንዲሁም የባህሬን ዲናር፣ የካናዳ ዶላር፣ የጆርዳን ዲናር እነዚህ ይገኙበታል። የእነዚህን ሀገር ምንዛሬ በስፋት የምንመለከት ይሆናል። በዛሬው ዕለት የጥቁር ገበያ ሐዋላ ከምን ደረሰ የሚለውን በስፋት የምንመለከት ይሆናል። እንግዲህ ውድ ተመልካቾች፣ እስከ ፕሮግራማችን ፍጻሜ ሀሳብና አስተያየታችሁን እየሰጣችሁ ለወዳጅ ዘመዳችሁ share በማድረግ አብራችሁን ቆዩ። በመጀመሪያ የምንመለከተው አንድ የአሜሪካን ዶላር ነው። በዛሬው ዕለት አንድ የአሜሪካን ዶላር ስንት እየተመነዘረ ነው? አንድ የአሜሪካን ዶላር 116 ብር ከ10 ሳንቲም ሲመነዘር፣ 100 የአሜሪካን ዶላር ደግሞ 11610 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በንግድ ባንክ ደግሞ አንድ የአሜሪካን ዶላር 57 ብር ከ60 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የቻይና ዩሃን ነው። 100 የቻይና ዩሃን ደግሞ 1597 የኢትዮጵያን ብር ሲመነዘር፣ አንድ የቻይና ዩሃን 15 ብር ከ97 ሳንቲም ሲመነዘር ውሏል ማለት ነው። ከባለፈው የተወሰነ part ወርዷል ማለት ነው። በመቀጠል የአውስትራሊያን ዶላር ነው። 100 የአውስትራሊያን ዶላር ደግሞ 7817 የኢትዮጵያን ብር ሲመነዘር፣ አንድ የአውስትራሊያን ዶላር 78 ብር ከ17 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። 100 የስዊዝ ፍራንክ ደግሞ 12932 የኢትዮጵያን ብር ሲመነዘር፣ አንድ የስዊዝ ፍራንክ 129 ብር ከ32 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የኩዌት ዲናር ነው። በዓለማችን ላይ ከፍተኛ ሀገር የምታስመነዝረው ኩዌት ናት ማለት ነው። ከባለፈው የተወሰነ percent ቀንሷል አሁንም ማለት ነው። አንድ የኩዌት ዲናር ደግሞ 379 ብር ከ44 ሳንቲም ሲመነዘር፣ 100 የኩዌት ዲናር ደግሞ 37944 የኢትዮጵያን ብር ሲመነዘር ነበረ። በባለፈው ላይ 382 83 ብር ሲመነዘር ነበረ። የ3 ብር ልዩነት አለው ማለት ነው። በመቀጠል የምንመለከተው ዩሮ ነው። 100 ዩሮ ደግሞ 12556 የኢትዮጵያን ብር ሲመነዘር፣ አንድ ዩሮ 125 ብር ከ56 ሳንቲም ሲመነዘር ውሏል ማለት ነው። በባንክ ደግሞ በንግድ ባንክ 1 ዩሮ 61 ብር ከ79 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው ፓውንድ ነው። ፓውንድ ስተርሊንግ፣ 100 ፓውንድ ስተርሊንግ እንግዲህ 14863 የኢትዮጵያን ብር ሲመነዘር፣ አንድ ፓውንድ ስተርሊንግ 148 ብር ከ63 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የዱባይ ድርሃም ነው። 100 የዱባይ ድርሃም ደግሞ 3161 የኢትዮጵያን ብር ሲመነዘር፣ አንድ የዱባይ ድርሃም 31 ብር ከ61 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የኳታር ሪያል ነው። 100 የኳታር ሪያል ደግሞ 3183 የኢትዮጵያን ብር ሲመነዘር፣ አንድ የኳታር ሪያል 31 ብር ከ83 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል ሁለተኛ ደረጃ ላይ የምታስመነዝረው ሀገር የባህሬን ዲናር ነው። 100 የባህሬን ዲናር ደግሞ 30804 የኢትዮጵያን ብር ሲመነዘር፣ አንድ የባህሬን ዲናር 308 ብር ከ04 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው ሶስተኛ ደረጃ ላይ የምታስመነዝረው ሀገር ኦማን ናት። 100 የኦማን ሪያል ደግሞ 30160 የኢትዮጵያን ብር ሲመነዘር፣ አንድ የኦማን ሪያል 301 ብር ከ60 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የሳዑዲ አረቢያ ሪያል ነው። 100 የሳዑዲ አረቢያ ሪያል ደግሞ 3095 የኢትዮጵያን ብር ሲመነዘር፣ አንድ የሳዑዲ አረቢያ ሪያል 30 ብር ከ95 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። 100 የካናዳ ዶላር ደግሞ 8511 የኢትዮጵያን ብር ሲመነዘር፣ አንድ የካናዳ ዶላር 85 ብር ከ11 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የቱርክ ሊሬ ነው። 100 የቱርክ ሊሬ ደግሞ 353 የኢትዮጵያን ብር ሲመነዘር፣ አንድ የቱርክ ሊሬ ደግሞ 3 ብር ከ53 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የጆርዳን ዲናር ነው። 100 የጆርዳን ዲናር 16378 የኢትዮጵያን ብር ሲመነዘር፣ አንድ የጆርዳን ዲናር 163 ብር ከ78 ሳንቲም ሲመነዘር ውሏል ማለት ነው። ውድ ተመልካቾቼ፣ የዛሬ መረጃ ይህን ይመስል ነበረ። እንግዲህ ከተለያዩ የ website ድረገጽ ያገኘናቸው ትክክለኛ መረጃዎች ናቸው። በዛሬው ዕለት የጥቁር ገበያ በዚህ ምንዛሬ ሐዋላ ሲመነዘር ውሏል ማለት ነው። በንግድ ባንክም የዶላርና የዩሮ ተመልክተናል ማለት ነው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ስለምትከታተሉኝ ከልብ አመሰግናለሁ። እንደዚህ አይነት መረጃዎች እንዲደርሳችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። والسلام عليكم ورحمة الله وبركاته።